ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 መተናል። እንግዲህ በርከት ያለ ቆይታ እናደርጋለን ዛሬ። አርሰናል ከሳውዝሃምፕተን ነጥብ ጥሏል። 9ኛ ድሉን በተከታታይ ለማሳካት ያደረገው ጥረት አልተሳካም። አሁንም መሪ ነው ከቼልሲ፣ I mean ከሲቲ በ4 ነጥብ ልዩነት ሰፋ ብሎ መሄድ የሚችልበት እድልን ነው ያባከነው። እንዳልኩት አልተሳካም። በዚህ ጨዋታ ምን ተፈጠረ? አርሰናል የመጀመሪያው 45 ላይ ድንቅ ነበር። ሁለተኛው 45 ላይ ግን ወደ ጨዋታው ቀስ እያሉ የአርሰናልን ሁኔታ ያጠኑት ሳውዝሃምፕተኖች ነጥብ ወስደዋል። አርሰናል እንግዲህ ሳውዝሃምፕተን ሜዳ ላይ በቅርቡ ስኬትን እያስመዘገበ አይደለም። ምናልባት ይሄ ነጥብ መጣሉ በቀጣይ ጉዞ ላይ እንቅፋት ይኖረዋል አይኖረውም የምናነሳ ነው የሚሆነው። ምንድን ነበረ ችግሩ? በተጨባጭ እናያለን። ሌላው የተጠበቀ ትልቅ ጨዋታ ነበረ። ቶተናምና ኒውካስልን ያገናኘ የለንደን ጨዋታ ነው። በነገራችን ላይ ቶተናሞች ተሸንፈዋል። ኮንቴ ለተከታታይ ሁለተኛ ጊዜ ነው እንግዲህ ሲሸነፍ፣ በዩናይትድ ሳምንቱ አጋማሽ ላይ ሽንፈት ገጥሞት ነበር። አሁን ደግሞ ይሄ ድጋሚ ሆኗል። ኒውካስል ወደ top four መጥቷል። አስፈሪም ይመስላል እንግዲህ ኒውካስል። በዚህ ላይ እንግዲህ ባለሀብቶቹ የገንዘብ እጃቸውን በደንብ ከዘረጉ ይሄ ቡድን ምን ሊሆን ይችላል የሚታይ ነው የሚሆነው። ቡድኑ በእርግጥም ብዙ ብዙ በጎ ነገሮች አሉት፣ የሚነሱ ጠንካራ ጠንካራ ነገሮች አሉት። የኒውካስል ተጫዋቾች እንዲሁ አሰልጣኙ ከሜዳ ሲወጡ ግን በደጋፊዎች ተጮሆባቸዋል። ጊዜ ያስፈልገናል እያለ ነው ኮንቴም። ምን ይሆናል? ኦሲሜን እንግዲህ በድጋሜ ናፖሊ ለስኬት አብቅቶታል። ስሞሊንግን ጥሎ የሄደበትና ጎል ያስቆጠረበት መንገድ አስገራሚ ነበር። እንግዲህ ሮም ላይ ሮማና ናፖሊ ያደረጉት ጨዋታ በመሪው ናፖሊ አሸናፊነት ተጠናቋል። ጊዜ ካለን ይሄንን ጨዋታ በተወሰነ መልኩ እናያለን። ፕሪሚየር ሊጉ እየሞቀ ነው። ቻምፒየንስ ሊጉ እንግዲህ ነገ ከነገ ወዲያ እያለ ይመጣል። ዓለም ዋንጫውም ዳርዳር እያለ ነው። በነገራችን ላይ ይህንን ቪዲዮ በዩቲዩብ የምትከታተለው ካላችሁ ፕሮግራሙን like በማድረግ፣ ሀሳብ አስተያየት በመስጠት፣ እንዲሁ subscribe በማድረግ እና share በማድረግ እንድትጀምሩ ጠይቃለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ ሁሉንም። እንዴት ነህ?
መግቢያ እንግዲህ ፕሮግራሙ ከ45 ከአንድ ሰዓት ሊሆን ስለሚችል በሚል ነው የረዘመው እንጂ ላረዝመው ፈልጌ አይደለም ልልህ ነው። ከረዘመ ይቅርታ ጠይቃለሁ።
ረጅም መሆኑ ስለገባ intro ረጅም መሆን አለበት። መግቢያው
Intro እንግዲህ ወይ የመግቢያ ሙዚቃውንም እስቲ ለቀቅ አድርጌው ብጀምር የተሻለ ሳይሆን አይቀርም። እሱንም ላስረዝመው እችላለሁ። ለሁሉም
ለማንኛውም ትንፋሽ አለኝ እያልከኝ ነው።
አልኩኝ። በደንብ በደንብ ትንፋሽ አለኝ። አርሰናል ነው እኮ አርሰናል ነው ትንፋሽ ያጠረው እንጂ እኔ አይደለሁም።
እንደ አርሰናል አይደለህም ማለት።
ትንፋሽ አለኝ ለማለት እየሞከርኩ ነው። በእርግጥ አርሰናል ላለፉት ሁለትና ሶስት ጨዋታዎች ችግሮች እያየንበት ነበር። ምልክት ሰጥቷል አይደል? ዛሬ በደንብ በዚህ ጨዋታ ላይ መፈተኑን ላየ መጀመሪያው 45 ላይ ጥሩ ተንቀሳቀሰ፣ የጎል እድሎችንም አገኘ። አንዱ ጎል ተቆጠረ። በእርግጥ የባከኑ እድሎች አሉ። እንዲህ አይነት ጨዋታ ላይ ደግሞ እንግዲህ እድልህን ካልተጠቀምክ፣ በቀደምም በሊድሱ ጨዋታ አይተናል። እንዲሁ ዩሮፓ ሊግ ላይም እንዲሁ የሆነ የተወሰነ መንገጫገጮች ይታዩ ነበር። ምልክት ሰጥቶ ነበር ማለት ይቻላል። በጥቅል አስተያየት እንነሳ እስቲ።
አዎ ዴቭ፣ ያለፉት ሶስት ጨዋታዎች አርሰናል ጥሩ አልነበረም። ይሄንን ደጋግመን ገልጸናል። ጥሩ አይደለም ማለት ምንድን ነው? ከዛ በፊት ያደረጋቸው ጨዋታዎች ውስጥ ያስለመደን ነገር ነበር። ከመጀመሪያው ቀን ጀምሮ እስከ እዛ ድረስ ከመጨረሻ ሶስቱ በፊት ካደረጋቸው ጨዋታዎች ማለት እንግዲህ almost በአጠቃላይ competition ወደ 12 13 ደረሰ መሰለኝ እና እዛ ውስጥ ማለት ነው። እና ያንን ለምደህ አሁን ወደዚህ የመጨረሻ ሶስት ጨዋታዎች ያደረጋቸውን ስትመለከት በተለይ በ pace በኩል፣ በዚህ በ ball transmission በኩል፣ ball transmission ማለት የኳሱ
ፍሰቱ ከአንዱ ሜዳ ወደ አንዱ እያለ የሚሄድበት።
Transition ኑ ሳይሆን፣ no, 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 transition ኑ ሳይሆን transmission ኑ ነው ያልኩት።
ፍሰቱ።
የኳሱ ቅብብል ፍጥነቱ፣ የኳሱ transmission ላለፉት መጀመሪያ አካባቢ የነበረው ፍጥነት በጣም ፈጣን ነበር እና ያ ነው ደግሞ እግር አርሰናልን ልዩ አድርጎት በአውሮፓ ተወዳጅ እንዲሆን ያደረገው አንዱ መነሻ። ሁል ጊዜ ሁሉም የአውሮፓ ሚዲያዎች አርሰናልን ለማየት ያጓጓል፣ አርሰናል ቆንጆ ነው ሲንቀሳቀስ፣ ጥሩ football እያሳየ ነው ያሉ የተባለበትን ምክንያት ይሄ ነው። ግን አያስቡም።
ከጭንቅላታቸው በፊት እንዴት ነው ይሄ አሁን አንዳንዶች አቁመ pass አቁመ pass ነገሮች አሉ። እነዚህ ተጫዋቾች ግን የአርሰናል እንቅስቃሴ ግን vertically ወደፊት ይሄዳል ኳሱ እና የማሰቢያ ጊዜያቸው ራሱ ይገርም ነበር። ከኳሱ ጋር ያላቸው ፍጥነት ማለት ነው። እርስ በርስ ያላቸው አቀባበል ከፍጥነት ጋር በጣም ውብ ነበር። እሱ ነበረ የ team ኡን ውበት የሰጠው። አሁን ግን ላለፉት ሶስት ጨዋታዎች እነዚህ ነገሮች የሉ። ይሄ እንቅስቃሴ የለም። የሆነ ያንን እንቅስቃሴ ለማምጣት በተለይ ያለ ኳስ የሚደረጉት mobility ዎች ከፍ ማለት አለባቸው። ስለዚህ ከፍ ባሉ ቁጥር appeal ኦች ይኖራሉ። ኳስ ለያዘው ሰው ጥሪዎች ስለሚኖሩ ቶሎ ለመስጠት፣ ፈጣን የሆነ ውሳኔ ለመስጠት ያመቸዋል። አሁን ግን ገብቷል፣ ያ mobility የለም። ያ ያለ ኳስ ያለ mobility ጠፍቷል። እና ስለዚህ አሁን የ ball transmission በጣም slow ሆኗል። ማለት slow ሆኗል ስልህ በአርሰናል level ነው፣ ከሌሎች team ኦች አንጻር አይደለም። እና ስለዚህ ያ slow ሆኗል። አሁን ከማንቸስተር ሲቲ እንኳን የተሻለ እንቅስቃሴ ያሳይ ነበር። ያኔ በሱ ነበረ የተሻለ። የማንቸስተር ሲቲ አንደኛ ኳሱ vertical ብዙ ጊዜ አይሄድም፣ ብዙ ጊዜ አይሄድም። ሁለተኛ በጣም ፈጣን አይደለም። አንዳንዴ of course ታያለህ ብዙ ጊዜ ሲፈጥን እንቅስቃሴ፣ ግን እንደ አርሰናል አይነት አይደለም። እና የአርሰናል ተጫዋቾች እኮ ያን ሰሞን ያሳዩት የነበሩ ጨዋታ ያው የቬንገር፣ ሁሌ ይነግራሉ፣ የቬንገር touch አይነት ነው። እና ይሄ ሰፈር ውስጥ አንተ በኛው አቅም የምንጫወተው ጨዋታ አለ አይደለም?
የምትወደው ማለት ነው። ያ የምትወደው።
እንደዛ አይነት football ነበር። አሁን ግን ያንን አጥቷል እና ይሄ ላለፉት ሶስት ጨዋታዎች ታይቷል። ያለው ምልክት በተለይ እንደዚህ away match ላይ ስትሄድ አሁን የሊድስ ላይ በነፍስ ውጪ በነፍስ ግቢ ነው አሸንፎ የወጣው። ወሳኝ
የ1-0 ውጤት።
አሁን ሶስቱ ጨዋታዎች 1-0፣ of course የዩሮፓ ሊጉን ላትጨምር ትችላለህ። እነዚህ ተከታታይ 1-0 ውጤቶች ግን ደውሎች ነበሩ፣ ማስጠንቀቂያ ደውሎች ናቸው። ሁል ጊዜ ያንን ይዘህ መውጣት፣ አለበዛ የዦዜ ሞሪኖ team መሆን አለብህ፣ አለበለዛ የማን የቶተንሃሙን አሰልጣኝ የኮንቴን team መሆን አለብህ። የጣሊያናዊ defensive football ላይ base ያደረገ፣ በ counter attack ላይ base ያደረገ football የሚጫወቱ አሰልጣኞች መሆን አለብህ። 1-0 አግብተህ መዝጋት ማለት ነው። አርሰናል ደግሞ እንደዚህ አይነት ባህሪ አግብተህ መዝጋት እና ሶስቱን ጨዋታዎች ጨረሰ። ግን ሁል ጊዜ ይህን መጨረስ አልችልም፣ እርግጠኛ መሆን አለብህ። ስለዚህ ገብተዋል። አሁን ዛሬ ያንን ማድረግ ስላልቻለ ተጋለጠ።
ያ አንድ ጎል ደግሞ ሁልጊዜም አንድ ሰከንድ ነው ትላለህ ደጋግመህ።
አዎ፣ አንድ ጎል በቃ አንድ ጎል አንድ ሰከንድ ነው።
ወዲያው cancel ይደረጋል።
ልክ ነው። እና ዛሬ ለምሳሌ ስትመለከት ሳውዛምፕተን ጥሩ ሞራል ላይ ያለ team አይደለም። እና ይሄ ጥሩ ሞራል ያሌለን team ስታገኝ ፊት ለፊትህ ቶሎ ሞራሉን የባሰ መስባበር አለብህ። እና ቶሎ ብለህ ሞራሉ የምትሰባበረው በምንድን ነው? ኳስ በመያዝ፣ game ኡን ወደ እጅ በማስገባት እና ፈጥነህ አይደለም ሁለት ጎል፣ ሶስት ጎል፣ ሁለት ጎል፣ ሶስት ጎል በመጀመሪያ 45 ደቂቃ ካስቆጠርክ በቃ አይነሳም።
ጎል ማስቆጠር።
እንደዚህ አይነት ቡድን። ግን አንድ አግብተህ ጊዜ የምትሰጠው ከሆነ ግን home ላይ ነው የሚጫወተው።
ያ ተጋጣሚው በሂደት በሂደት confidence develop እያደረገ፣ confidence የበለጠ በራስ መተማመን እየጨመረ እየጨመረ ይመጣል።
ያው በዚህ ላይ ደግሞ ተጋጣሚ ሳውዛምፕተን በ intensity የሚጫወት ነው። ሞራል ካገኘ intensity ውን ያወጣዋል። ይሄ ያለውን quality ያወጣል። በጣም እኮ intense ነው የሚጫወቱት።
ያ ይታወቃል።
በጣም አቅም ያለው team ነው። ግን ያ አቅም እንዳይኖር ያደረገው ምንድነው? ሞራሉ ተነክቷል። አሁን ግን መሪው አርሰናል 1-0 ጊዜ ሰጠ። አንድ ስታገባበት፣ አንድ ካገባብህ፣ አንድ ሲያገባ ሳውዛምፕተን ያ የነበረው quality ይወጣል። ምክንያቱም ሞራል አለ፣ አሁን ደጋፊው አለ። ስለዚህ ገብቷል። አሁን ይሄንን ነው ምልህ፣ መጠንቀቅ ነበረባቸው አንድና ሁለት ጎል ለማግባት። ይሄን ነው ምልህ ወደ ጨዋታው።
ልክ ነው። ወደ ዝርዝር ከመሄድ በፊት እውነት ነው፣ ተጨባጭ ነው። ሁለት ሶስት ጨዋታዎች ላይ ቡድኖችን ጋብዟል። እንደውም የበቀደሙ የፒኤስቪው game ይሻል ነበር ማለት ይቻላል። የኋላ ኋላ ወሳኝ ትልልቅ ተጫዋቾቹን በማስገባቱ አዎ ይሻል ነበር። በተለይ second half ላይ የመውረድ ነገሩ ወሳኝ የተባሉ ተጫዋቾችን ወደ ቡድኑ ሲያስገባ ተቆጣጥረው ያንን 1-0 ውጤት ይዘው መውጣት ችለዋል። በተረፈ ግን በተንገጫገጨባቸው እነዚህ ጨዋታዎች የሊድስን ጨምሮ ባየናቸው የፕሪሚየር ሊግ ጨዋታዎች መውረድ ይታያል። መውረዱ ደግሞ እንዳልከው ውበቱን ያጣል ቡድኑ፣ ፍጥነቱን ያጣል።
ማስጨነቅ በተለምዶ የሚያስጨንቃቸውን of course still አሁንም ፊት ለፊት ላይ ጂሰስ ሲንቀለቀል እናየዋለን። ፕረስ ለማድረግ ጥረቶች እንዳሉ ታያለህ። ግን ይሄ ያለው ረሃብም ደግሞ በዛው ልክ ወርዷል ማለት ይቻላል። አንዳንዶች እንደውም ከጨዋታው በኋላ የክርክር ሀሳብ አድርገው ሲያነሱ ለማየት ሞክሬ ነበር። Over confidence የመሆን ነው እንጂ አርሰናል ወርዶ አይደለም የሚል መከራከሪያ ሁሉ ሲያቀርቡ ነበር። አይደለም፣ ይሄ ከ confidence መብዛት ጋር የተያዘ አይደለም የሚሆነው። አንድ አስቆጥረህ ከዛ በኋላ ያንን አንድ ጎል ይዤ እወጣለሁ ወይም ደግሞ ጎል በሂደት አገኛለሁ፣ ቡድኖች እኔን ይፈሩኛል ብሎ አርሰናል ያስባል በዚህ ደረጃ ለማለት እኔ ይቸግረኛል። በእርግጥም አይደለም፣ ተጋጣሚዎች መሞከራቸው አይቀርም። እንዳልከው እድል በሰጣቸው ቁጥር በተለይ ሜዳው ላይ የሚጫወት ቡድን የራስ መተማመኑ እየጎለበተ በሂደት አንድ ነገር ካገኘው እድለኛ ሆኖ ደግሞ ሁለተኛ፣ አሁን እኮ በሳውዝሃምፕተኑ ጨዋታ ሁለተኛ ጎል ላለማግኘታቸው እኮ ሳውዝሃምፕተኖች ዋስትና አልነበረም። እንደነበራቸው ወደፊት መሄድ ሁለተኛው 45 ላይ ዋስትና አልነበረም። ስለዚህ በእርግጠኝነት አንተም እንዳልከው አርሰናል ባለፉት ሁለት ሶስት ጨዋታዎች ሁሉንም ነገር ውበቱንም፣ ፍጥነቱንም፣ ማስጨነቁንም፣ tempo ውንም ሁሉ ነገሩንም አጥቷል እና ድካም ይታይባቸዋል። ጨዋታውን ግን in detail ብናየውና እንደ ችግር ያየናቸውን ነገሮች ብናነሳ ምንድን ነው የሚሆነው? ምንድን ነበር እንዳልኩት first half ላይ አርሰናል የተሻለ 45 ነበረው፣ የጎል እድሎችን ፈጥሯል። ሁለተኛው 45 ደግሞ ወረደ። ምንድን ነበር የነበረው?
አጠቃላይ እንትኑ ቅድም ያልኩ ነው እንግዲህ ኢሜጁ የዛሬው ጨዋታ።
ያ አጠቃላይ ስዕሉ እሱ
አዎ እዛ ይመስለው። ግን ማወቅ ያለብን ሳውዝሃምፕተን ከመጨረሻው የመጀመሪያ ወራጅ team የ2 ነጥብ ልዩነት ነበረ ከዚህ ጨዋታ በፊት የነበረው ዴቭ። እና ስለዚህ በዚህ ላይ ደግሞ ሜዳው ላይ እንደገና ደግሞ አሰልጣኙም አደጋ ላይ ነው ያሉት እንደምታውቀው። ስለዚህ አሁን እነዚህ ነገሮች ሁሉ ሳውዝሃምፕተን በተቻለው መጠን ለማሸነፍ ጥረት እንደሚያደርግ የታወቀ ነው። ጥረት እንደሚያደርግ፣ በዚህ ላይ ደግሞ ተጋጣሚ ደግሞ አርሰናል ነው። ስለዚህ ጥረት እንደሚያደርግ ይታወቃል። አርሰናል ደግሞ በአንጻሩ በክለቡ ታሪክ እንግዲህ 10 ሳምንት አድርጎ አንድ ጨዋታ ብቻ ተሸንፎ ዘጠኙን አሸንፎ በስኬት ላይ የጀመረ team ነው። ይሄ ደግሞ እንደውም በአርሰናል ታሪክ ለመጀመሪያ ጊዜ ነው። እንደዚህ ነገር እስከዛሬ ተፈጥሮ አያውቅም። በአርሰናል ታሪክ የመጀመሪያው 10 ጨዋታ ላይ ዘጠኝ ጨዋታ አሸንፎ አያውቁም እና የመጀመሪያ ታሪክ እንደዚህ ሞራል ላይ ያለ እና አወራራጅ ድርጅቶችና እኛም ራሳችን ሳውዝሃምፕተንን ተጨናንቆም ቢሆን በጠባብ ውጤት ያሸንፋል ያለው።
እንደሚከብደው ትገምታለህ፣ ግን ያሸንፋል የብዙዎች ግምት ነው።
ተጨናንቆ ነው ያለው ሁለታችንም ትላንትና ቅዳሜ ዕለት፣ ዓርብ ዕለት። ስለዚህ እንደዛ ይከሰታል የሚል እምነት ነበረ እና ስለአሁን line up ኡን ስትመለከት አርሰናል ያው ሁል ጊዜ አርቴታ የሚጠቀምበትን team ነው ይዞ የመጣው። ያው የዚንቼንኮ ጉዳይ ነው እንግዲህ አሁን ሌላው ፓርቲ የሆነው ደግሞ ዚንቼንኮ ነው። አሁን በየጊዜው ብቁ መሆን ያልቻለ እና ከዛ ውጪ ግን በቃ የእሱ team ነው፣ የእሱ የሚፈልጋቸው 11 top 11ዎቹን ነው ይዞ የቀረበው። ከሳውዝሃምፕተን እንደውም የአዳምስ አለመኖር bench መሆን እሰየው ያስብላል። ያው fitness ኡ የ90 ደቂቃ የመጫወት fit አልነበረም ጉዳት ስለነበረው። ስለዚህ bench መሆኑ እንደውም
ለአርሰናል፣ ምክንያቱም ወሳኝ አጥቂ ነው አዳምስ፣ ያለ አጥቂ ነው፣
ታጋይ ነው፣ ተስፋ የሚያቆርጥ ነው፣ አስቸጋሪ ነው ለአጥቂዎች፣ ቀልቃላ ነው።
ለጭንቅላት አጠቃቀሙ ጥሩ ነው።
ቴስታ ላይ ጎበዝ ነው። አዎ በጣም ጥሩ አጥቂ ነው። እና እንግዲህ ወደ ጨዋታው ስትገባ ዴቭ ቅድም ያልነው ነገር አለ። እንግዲህ አርሰናል ያለፉት ሶስት የመጨረሻ ደረጃ ጨዋታዎች ላይ game ኡን በእጁ ለማስገባት ከዚህ ከሶስቱ ጨዋታ በፊት ነው game ኡን ቶሎ ብሎ በጊዜ በእጁ በማስገባት የራስ መተማመኑን ለመጨመር ነው ሲሮጥ የምትመለከተው። ይሄ ነው ስትራቴጂው ብዙ ጊዜ የምትመለከተው። ከዛ በፊት የነበረው ይሄ ነው እና ዛሬም አጀማመሩ ይሄ ነው። ልክ ፊሽካ ከተጀመረ ከተነፋ ጀምሮ ይዞት የመጣው ስትራቴጂ በጊዜ ይሄን ቡድን game ኡን ወደ እጃችን እናስገባ፣ ይሄን ቡድን ቶሎ ብለን frustrate እናድርገው የሚል ስትራቴጂ ይዘው እንደገቡ ይታወቃል ይመስላል ለእኔ ይመስላል። ምክንያቱም በተደጋጋሚ የተመለከትኩት ይህንን ነው እና በጠዋቱ የ team movement በጣም ጥሩ ነበረ፣ ይታይ ነበር፣ positive ነገር ነበረው እና የቅድም ያልኩ የ ball transmission ኑ በጣም ፈጣን ነበር። ኳስ ይዘው አሁን ለምሳሌ ከ A ወደ B፣ ከ B ወደ C ሲሄድ ፈጣን ነው ኳሱ፣ ጧ ጧ ጧ ጧ ነው የሚለው። በዚህ ላይ vertical ወደፊት ነው የሚሄደው። እንደገና ደግሞ perfection ያዘለ ነው፣ እንትን ነው፣ ስህተት የለውም። የተጫዋቾች በዚህ በ process ኡ ላይ ሲሳሳቱ አትመለከትም። ወደ perfection የተጠጋ ነው። ጥሩ ነው ኳሳቸው ሲሄድ የነበረው first half ላይ ነው የምልህ። እና ተጋጣሚያቸው ሳውዝሃምፕተን movement ኡን እንዳይከተል አድርገውታል በዛ እንቅስቃሴ እና እንዳይረጋጋ በማድረግ በቃ ጭንቀት ውስጥ ከተውታል። እና ቶሎ ላይኛው ሜዳ ነበር የሚሄዱት። የመጨረሻው ራሱ ነቅሎ ላይኛው ሜዳ ነው የሚሄደው። የመጨረሻው ሳሊባ ራሳቸው ከመሀል ሜዳ ላይ ነው ወጥተው በ high line ነው ሲንቀሳቀሱ ስትመለከት የነበረው እና mobility ያቸው በጣም ጥሩ ነው። እና እሱ ብቻ ሳይሆን final third ላይ በተደጋጋሚ ይገቡ ነበር እና በሚገባ ቅድም ያልኩ quality የ appeal ጥሪ በደንብ ነበረ። ይሄ ተጫዋቾች ጥሩ position ላይ ሆነው የኳስ የያዘውን ልጅ ይጠሩታል፣ እንዲያቀብል ይመቹለታል ልበልህ፣ ይመቹለታል። እና ያ ነገር በጣም ጥሩ ነበረ። ይሄ ሁሉም ነገር እንግዲህ first half ላይ ነው እና ለዚህም ነው የሳውዝሃምፕተንን ጎል መፈተሽ የጀመሩት በጠዋቱ ነበር። እና ስንት ደቂቃ ነው የፈጀበት ዣካ ለማግባት? Just 7 ደቂቃ ላይ መስለኝ ያገባው እና የቤን ዋይት በስተቀኝ በኩል አምልጦ ሄዶ በግሩም ሁኔታ የሰጠው ኳስ ዣካ ቆንጆ ጎል አገባ እና የኳሱ ሂደቱ ጥሩ ነበረ፣ flow ያምር ነበር። እና ዣካ እንግዲህ አራተኛ ጎሉ ነው በአጠቃላይ በውድድሩ። በፕሪሚየር ሊጉ ደግሞ ሶስተኛ ጎልና ሶስት assist ኛው ነው። ሶስት assist እና ሶስት ጎል አግብቷል። እና ይሄ ራሱ የልጁን በቃ ይሄ ቦታውን ማግኘት፣ ጎል ማግባት።
አምስተኛ ጎሉ በአጠቃላይ ውድድር አምስተኛ ጎሉ፣ በሊጉ ሶስተኛ
በሊጉ ሶስተኛው እና ነው። እና እንደውም የፕሪሚየር ሊጉ ቲቪ ሲሰጥህ እኮ ዣካን ወደ አራተኛ አድርጎታል እኮ፣ 4-1-4 እያሉ ነው እያሳዩ ያሉ፣ አይተው እንደሆነ ወደ ላይ አድርገውታል። እና ፓርቴን በአንድ pivot እንደሚጫወት አድርገው ነው።
ምን ያህል ሚናው ወደፊት የጥልቀት ሚናው እንደበዛ በደንብ ማሳያ።
እና ስለዚህም አሁን ያንን የዣካ ጎል ስትመለከት እና በተደጋጋሚ ወደፊቶች 10 15 ደቂቃ ወደፊት የሚያደርጉት እንቅስቃሴዎች የአርሰናል ስትመለከት እንዲህ አርሰናል ዛሬ ሁለትና ሶስት ጎል ያገባል ብለህ እንድትገምት ያደርግሃል እንቅስቃሴው። ግን ያ ምልህ ያጣውን ያለፉት ሶስት ጨዋታዎች ያጣውን flow ን፣ ይሄ ፍላጎት፣ በተለይ ያለ ኳስ የሚደረገውን movement በጥሩ ሁኔታ መልሶታል። የመጀመሪያ 45 ደቂቃ፣ of course 45 ደቂቃ ስለ አጠቃላይ ምልህ እና ግን ተደጋጋሚ የማግባት እድሎች አግኝተዋል። ንጹህ ኳሶች አግኝተዋል። ምልህ chance ኦች አግኝተዋል፣ ግን መጠቀም አልቻሉም። ያችን ጎል አገቡ። ያ ደግሞ ፊት ለፊት ያለው team ደግሞ የተቀጠቀጠ ነው ዴቭ፣ ሞራል ላይ ያለ አይደለም፣ አደጋ ላይ ያለ ነው። አሰልጣኙ ይነሳል ተብሎ ሲነገር ነበር። ምንድን ነው የ local ጋዜጦች፣ በጣም የሳውዝሃምፕተን local ጋዜጦች በ team ኡ ላይ በጣም ትችት እያበዙ ነው ዴቭ። እና አሁን ስታገባበት በጊዜ በቃ ደግሞ ዛሬ ስንት ይገባብናል እያሉ ነው እያንዳንዱ የሚያስበው። ሞራሉ ይወድቃል፣ እንትን ይላል። እና ስለዚህ even አሰልጣኙ የሰጣቸውን ፕላን ለመተግበር እንደተቸገሩ ይታያል። First half ላይ በቃ አላማው አይገባህም ነበር። የሳውዝሃምፕተን አላማ ምንድን ነው ብለህ አታውቀውም። ግን ምን ዋጋ አለው? እንደዚህ dominate ያደረግከውን ነገር፣ እንደዚህ አይነት እድሎችን አግኝተህ 1-0 ብቻ እረፍት ስታስወጣ መልበሻ ቤት በተለይ ለተጋጣሚ ቡድን ማለት ለሳውዝሃምፕተን ጥሩ እድል ሰጥተዋል።
ከረፍት መልስ ተነቃቅቶ እንዲመጣ ታደርገዋለህ።
አሰልጣኙ መልበሻ ቤት በቃ እኮ 1-0 ነው። ቅድም ያልነው ነገር አንድ ጎል 1 ሰከንድ እና አንድ ጎል ደግሞ በእንደዚህ አይነት situation ውስጥ value ትልቅ ነው፣ ዋጋው ትልቅ ነው አንድ ጎል። እና second half ላይ ሲጀምሩ አርሰናል ጥሩ ነበር። የመጀመሪያ 10 15 ደቂቃ ተመሳሳይ rhythm ነው ይዞ መጣው። እንደውም 64ኛው ደቂቃ ላይ ነው መሰለኝ ጂሰስ ያለቀ ኳስ ፊት ለፊት ኳስ ይዞ ነው የሳተው።
አንድ ለአንድ አንድ ለአንድ የተገናኘ አቅማታ።
አንድ ለአንድ። አዎ፣ እና ይሄ ጎል ሁለተኛ ቢሆን ኖሮ በእርግጠኝ ነው ምልህ አርሰናል ሞራል ይኖረዋል። ያኛው ቡድን ሞራል በቃ ዘጭ ይል ነበር። መጠባበቂያ ቢኖር አንድ ቢገባብህ ብለህ ሂሳብ ትሰራለህ። ግን ያንን ኳስ ሳይጠቀም almost አንድ ሰዓት ሆነ። እንግዲህ 60ኛው ደቂቃ ነበር almost ያን የሳተው። 60 ደቂቃ ሙሉ አንድ ጎል ብቻ ነው ያገቡት እና አልተጠቀሙበትም። Then ከ4 ደቂቃ በኋላ በቆንጆ የኳስ ቅብብል penalty box ውስጥ ማለት ነው በአርሰናል አርምስትሮንግ አገባ። 1-1 ሆኑ። ያኔ ዴቭ በቃ ይታወቅሃል ያ team እንደሚነሳ፣ ደጋፊው እንደሚያነሳው፣ team ኡ በቃ የጨዋታው physiognomy ጠቅላላ ወደ ሳውዝሃምፕተን እንደሚሄድ
አርሰናል ደግሞ በአንጻሩ ያው ተንበጫበጨ፣ በቃ ተቸገረ፣ በቃ ራስ መተማመናቸው ጥያቄ ውስጥ ገባ።
እንዳልኩ የ intensity ውን ያላቸው intensity ለማውጣት ጥሩ አጋጣሚ ሆነላቸው፣ ጥሩ አጋጣሚ ሆነላቸው እና ሞራሉ መጣ፣ ተነሳሱ እና በቃ ያን ጊዜ አልና የሳውዝሃምፕተኑም አሰልጣኝ ብልጥ ናቸው፣ ገብተዋል። ልክ ይሄ ነገር ሲከሰት የ team ኣቸው እንደገና survive እንደሚያደርግ ስለገባቸው፣ ያንን አቅሙን እንደሚያመጣ ስለገባቸው ምን አደረጉ? አዳምስ እና ዋልኮትን አስገቡ።
የአጥቂ አማራጭ ነው ያሰፉት።
ሁለት ፈጣን ተጫዋቾች፣ ፈጣን ለአጥቂ ለተከላካይ የማይመቹ ተጫዋቾችን plus ለ team ኡ energy በመጨመር ማለት ነው እና ለመጨመር አመጡ። ግን ብዙም አልዘለቁም። ውጤቱ በዚያው አለቀ እና ይሄ የአርሰናል በራሱ እጅ ነው፣ ገብተዋል። ይህንን ያጣውና second half ላይ አንድ ሰዓት ድረስ የነበረውን energy አጣ በቃ እና በደንብ ይታያል። እና ስለ ጨዋታ ነው መደምደሚያ በኋላ አንተ።
ምንም ጨዋታውን ስላነሳኸው ተደጋጋሚ ጨዋታውን አጠቃላይ ሂደት መግለጽ የሚያስፈልግ አይመስለኝም። ግን እንደ ችግር እንዳልነው ቅድም አርሰናል ሰሞኑን የታዩበት ማለት መጨናነቆች አንዱ የመነጨው የሚመስለኝ ከድካሙ ነው። ድካሙ አንድም ኮቹ ሙሉ ለሙሉ ወሳኝ ለሚባሉ ተጫዋቾች እረፍት እየሰጠ አለመሆኑ ነው። ብዙዎች የሚሉት ቀድሞም ከዩሮፓ ሊግ አንደኛ ሆኖ ማረጋገጥን ማለፍን መፈለጉ ነው። እያንዳንዱን ጨዋታ seriously እያየ እንደሆነ እያየን ነው። ሳካ፣ ማርቲኔሊ፣ ቤን ዋይት፣ ዣካ፣ ኦዴጋርድ፣ በተወሰነ መልኩ ጂሰስም በአማካኝ በሚባል ደረጃ ሁሉም ተሳትፎ እያደረጉ ነው። በሳምንት ውስጥ በሚደረጉ ሶስት ጨዋታዎች እንግዲህ በ7 ቀን ሶስት ጨዋታ እያደረገ ነው ክለቡ ዩሮፓ ሊግን ጨምሮ። እነዚህ የጠቀስኳቸው የቡድኑ pillar ወይም ቋሚ የምንላቸው ዋና ዋና ተጫዋቾች ተሳትፎ እያደረጉ ነው። በእርግጥ ዩሮፓ ሊግ ላይ ለምን ትኩረት አደረገ? ጨዋታዎችን ከጨዋታዎች ማበላለጥ የለበትም ወይ? አለበት። እሱ ለክርክር የሚጋብዝ ሊሆን ይችላል። ግን እነዚህ ዋና ዋና የምንላቸው ተጫዋቾች እረፍት አልባ መሆናቸው ሲታይ፣ በተለይ ደግሞ አርሰናል squad ኡ ስፋት የለውም። ዝም ብለህ ወደ bench ኡ ብታማትር እነዚህ አሁን ቅድም አርቴታ እንደ አይኑ ብሌን የሚያቸውን 11 ተጫዋቾች መነሻ አድርገህ ምንም ተጠባባቂ ላይ ሁነኛ የምትለው ተጫዋች ማግኘት አትችልም። ስለዚህ የ squad depth ችግር ስላለበት እነዚህን ተጫዋቾች ለውድድሮቹ እንደሚሰጠው ትኩረት እየተጠቀመባቸው ነው። ይሄ ደግሞ ቡድኑ በተለይ እንደውም አንተ አሁን ይሄ ምንድነው intensity ው እና quality ው passing ኡ ማራኪነቱ መጣልክ እንጂ የአርቴታ ትልቅ ችግር የነበረው ቀድሞ second half ላይ የሆነ መውረድ ዘጭ የማለት ባህሪ
እሱማ እኔ እኮ first half ነው የነገርኩህ።
Yeah, no, እውነት ነው። No, አይ አሁኑ እዚህ ጨዋታ ላይ ብቻም ሳይሆን አርሰናል ከመሻሻሉ በፊት እኮ አሁን ጥሩ ነው ከመባሉ በፊትም ይታይበት የነበረው መሰረታዊ ችግር ሁለተኛው 45 ላይ እንደ ቡድን በቃ ይወርዳል። በአንዴ ሁሉ ነገሩ የመውረድ ይታይ ነበር እና እኔ አንድም የሚመስለው አሁን basically ከድካም የመነጨ ነው ለእኔ። ለዚህም ይመስላል በቃ ተጫዋቾቹ second half ላይ ወረዱ። ልክ አሁን ስጠቅሰው እንደነበረው መውረድ ታይባቸው፣ እነዛ ያው መነሳሳት ታይባቸው፣ ጎሉ ከገባ በኋላ ደግሞ ጭራሽ ተከፈተ ቡድኑ። በተለይ እንደ ማሳያ ጎሉ የገባበትን መንገድ አይተኸዋል። በ break የመጣ ኳስ ነው። በ break የመጣ ኳስ ነው። እንዴት ተቀባብለውት
Box ውስጥ
በቶሚያሱ መስመር ችግር ፈጥረው እንዴት ጎሉን እንዳስቆጠሩ አይተሃል። እና ለማጥቃት በሚመስል መልኩ የአርሰናል ተጫዋቾች ተስበው ወደፊት ይሄዳሉ። ግን ቶሎ ደግሞ በተለመደው መንገድ ፈጠን ብለው ቦታቸውን recover ለማድረግ የሚያደርጉበት ሂደት ችግር ውስጥ ሲገባ ይታያል እና ሀሳብ ማጣት፣ በተለይ አንድ አቻ ከሆነ በኋላ ቡድኑ ሀሳብ ማጣት፣ ቀድሞ በቀላሉ pass የሚያደርጉትን ኳስ even ፓርቴን ጨምሮ በቃ ወዲያው ወዲያው ለተጋጣሚ ኳሶችን መስጠት፣ በቀላሉ ምንም ከነሱ በማትጠብቅ መልኩ ኳሶችን በተደጋጋሚ በተደጋጋሚ መስጠት ሂደት ችግሮችን አይቼባቸዋለሁ። ይሄ ደግሞ የሚገርመው አደገኛ even አደገኛ የምትላቸው የአርሰናል ቦታዎች ላይ ሁሉ ጭምር ነው። እንደውም ተጋጣሚው ወደ አርሰናል ግብ ክልል ፈጠን ብሎ መጥቶ አጨራረሱን ማሳመር አለመቻሉ ነው እንጂ እንደሰጧቸው እንዳባከኗቸው ወይም ደግሞ ምንድነው በቀላሉ እንደሚያበላሿቸው ኳሶች አርሰናሎች ሁለተኛ ጎል ይቆጠርባቸው ነበር ብዬ ለመናገር እደፍራለሁ። እዚህ ጋር እንደው እግረ መንገድ ማንሳት ካለብን እንደ ችግርም ላየው ከሆነ አላቅም፣ ወይም ደግሞ ታግዘኝም ከሆነ እዚህ ሀሳብ ላይ አላቅም።
ቶሚያሱን አሁንም በተደጋጋሚ በግራ መስመር ላይ ነው እየተጠቀመበት ያለው፣ ያው ለቤን ዋይት በቀኝ መስመር የመሰለፍ እድል ስለሚሰጥ ማለት ነው። ወሳኝ ትልልቅ ይሄ በተለይ top six ካሉ ቡድኖች ጋር ሲሆን አዎ በእርግጠኝነት ቶሚያሱ ከቴርኒ የተመረጠ ሊሆን ይችላል ብለህ ልታስብ ትችላለህ። በተለይ በመከላከሉ፣ በጥልቀት በመከላከሉ ሂደት ላይ አሪፍ ስለሆነ። በዚህ አይነት በሳውዝሃምፕተን አይነት game ግን even tempo ቢኖረውም፣ በስሜት ሲመጡ አስቸጋሪ ቢሆኑም፣ የ spirit team ቢሆኑም ቴርኒን በእንዲህ አይነት ጨዋታዎች ላይ አለመጠቀም በራሱ የሆነ የሰጠን ፍንጭ የለም? በጎሉ አገባብ ሂደት ላይም ያየነውን ነገር ሳይ እንደ ጥያቄ አነሳዋለሁ እዚህ ላይ። ከዛ ውጪ ይሄንን አንስቼ ሌላ ደግሞ ማየው ልክ አሁን ሰሞኑን ዩናይትድ ላይ እንደምናነሳው ሁሉ፣ ራሽፎርድ ላይ እንደምናነሳው ችግር ሁሉ አርሰናል ቤትም የአጥቂ አማራጭ እየጠፋ ነው። እያየን እንዳለ ነው። ሰሞኑ ሁሉ ጎሎች እየተገኙ ውጤት ይዘው እየወጡ ያሉት በሳካ ጥረቶች ነው ብዙ ወይም ደግሞ በአማካይ መስመር በሚገኙ ተጫዋቾች ጎል ነው። ገብርኤል ጂሰስ ሁነኛ የቡድኑ አጥቂ ሆኖ አምስት ጨዋታ አለፈው አሁን ጎል ካስቆጠረ። የተጫዋቹን commitment፣ የተጫዋቹን ብቃት ወይም ደግሞ ለቡድኑ የሚሰጠውን የመጨረሻውን እንጥፍጣፊ መስጠቱን ጥያቄ ውስጥ አትከተውም። ምክንያቱም ሲባክን ውሎ ሙሉ ለሙሉ ቡድኑን ደግፎ በስተመጨረሻ ላቡን ጠብ አድርጎ እንደሚወጣ ከሜዳ እናያለን። ችግር የለኝም እዚህ ላይ። ግን አሁን ጎል ማግኘት አልቻለም ይሄ ተጫዋች እና ደግሞ ተደጋጋሚ ያባክናል። ያለቁ ኳሶችን አሁን ቅድም በጠቀስከውም ጨዋታ ላይ ሁለት ሶስት ለሱ የሆኑ፣ በእርግጥ አንድ ለአንድ የመጨረሻ እድል ብለህ ልታነሳ የምትችለው second half ላይ ያገኘው ኳስ ነው። Half የሚመስሉ ግን እድሎችን ደጋግሞ አግኝቷል እና አልተጠቀመባቸውም። በአንጻሩ የጠቀስከው ዣካን ደግሞ አምስት ጎል በሁሉም ውድድር፣ ሶስት በሊጉ አስቆጠረ። ባለፉት 3 ዓመታት የነበረው ሶስት ጎል ነው። በዚህ ዓመት ግን እንግዲህ በሊጉ ሶስት ጎል አግብተዋል እና ይሄ ክፍተት እየታየ ነው እና እንዳልኩ የተጫዋቾች ድካም በትልቁ እየጎላ እየጎላ እየመጣ ነው። ማርቲኔሊን በዚህ ላይ ማንሳት ትችላለህ። ሳካ ድካሙ ይታያል። እንደውም ሳካ ዛሬ ቁጥሮችን እያየው ነበረ። 40% ነው duel ስኬታማ የሆነው። ከሮሜን ፕራውድ ከሚባለው ልጅ ጋር ፊት ለፊት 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 ነበር የተገናኘው። 40% ነው duel። ይሄንን ከ10ሩ የሚገርም ነገር 10 ነው ፊት ለፊት duel የተገናኘው፣ 40%ኡን ብቻ ነው ያሸነፈው። Pass accuracy ው ባልተለመደ መልኩ ሳካ ዛሬ 72% ነበር። ይሄ እንግዲህ ተጫዋች ተጽዕኖ እጅግ የጎላ፣ በእያንዳንዱ ጨዋታዎች ላይ ምን አይነት ተጽዕኖ መፍጠር የሚችል ተጫዋች እንደነበረ ታያለህ እና የተወሰነ ድካም ማርቲኔሊ፣ ሳካ ድካም ቁልፍ ቁልፍ የሚባሉት የቡድኑ መሰረታዊ ለውጥ አምጪ ተጫዋቾች ላይ የሚታይ ነገር አለ እንደ ድካም እና ይሄ ድካም ራሱ impact እያመጣ አይደለም ወይ? ተጫዋቹ፣ I mean coach ኡ እነዚህን ተጫዋቾች እንዴት መጠቀም እንዳለበት በደንብ አውቋል ወይ ካሉት ውድድሮች አንጻር የሚለውን አንተ አብረህ አያይዘህ የምታነሳው ካለ ብናየው።
Yeah ዴቭ፣ idea ማጣት ብለሃል። Idea እኮ የሚመጣው create የምታደርገው creative የምትሆነው በሜዳ ላይ energy ሲኖርህ ነው፣ አቅም ሲኖርህ ነው።
ልክ ነው።
የሰውን የ physical አቅምህ ጥሩ ሲሆን፣ አቅምህ ያለህ አቅም ጥሩ ሲሆን mentally ም ንቁ ነው የምትሆነው፣ active ነው የምትሆነው። ስለዚህ ያኔ አእምሮህ active ሲሆን idea ይመጣልሃል፣ ሀሳብ ይመጣልሃል፣ ለመተግበርም አትቸገርም። አሁን second half ግን team ኡ energy የለውም። አሁን አንተ ያልከው ነገር አለ። ይሄ ነገር ይሄ በሽታ የነበረው መጀመሪያ ሶስት ጨዋታዎች ይሄ ችግር ነበረ። ያኔ እናገር ነበር፣ ወደኋላ ማድመጥ ይችላሉ የዩቲዩብ ላይ። በኋላ ግን እንደውም ደጋግሜ ነግሬያለሁ፣ አስገርሞኛል። ይሄ ቡድን second half ራሱ አቅም እያለው መጣ ብዬ ገልጬ ነበር። አሁን ግን የመጨረሻው ሶስት ጨዋታዎች ግን
ተመልሶ መጥቷል ይሄ ነገር።
አዎ፣ second half ብቻ አይደለም፣ በአጠቃላይ ነው።
በአጠቃላይ።
አሁን ዛሬ ደግሞ energy ነበረው፣ first half ላይ ጥሩ ነበሩ። Second half ግን በተለይ ከአንድ ሰዓት በኋላ አንድ ሶስተኛው ሲቀር ግን 30 ደቂቃው ግን አንድ ሰዓት ዳገት ነበር የሆነባቸው እና energy ስለሌላቸው ቅድም ያልከው ነገር energy ከሌለ አንድ team የግል ስህተቶች ይበዛሉ። ምክንያቱም idea የለህም፣ idea አታስብማ፣ information አትወስድም። ቀና ብለህ ለመውሰድ እኮ ንቁ ስትሆን ነው ያለውን ጨዋታ አንብበህ pass ለማድረግ ያለን ዙሪያውን ያለውን information ለመውሰድ ንቁ ስትሆን እኮ ነው። እና በግል ይሳሳታሉ፣ information አይወስዱም። ስለዚህ ወደ የት ይሄዳሉ መሰለ? ወደ ግል ጨዋታ ነው የሚሄዱ። ወደ ግል ጨዋታ ሲሄዱ ደግሞ ጉልበት ስለሌላቸው ተደጋጋሚ ይቀማሉ፣ በተጋጣሚ ይሳሳታሉ። እና አሁን አንተ ሳካን ጠቅሰሃል። ሳካ በተለይ አሁን ዛሬ ብቻ አይደለም ሁለት ጨዋታ ላይ አልተመቸኝም። Selfish እየሆነ ነው፣ በጣም selfish እየሆነ ነው። መስጠት ያለበትን ኳስ ራሱ መጨረስ ይፈልጋል። አሁን ምን እየተሰማው ነው ይመስለኛል። በ team ውስጥ ራሱን እያገዘፈ ነው። ወጣት ስለሆነ አትፈርድበት።
የወጣቶች ባህሪ ነው። የዚህ የወጣቶች ባህሪ ነው።
የወጣቶች ባህሪ ነው። Plus ስሙንም መጻፍ አለበት። ምንድን ባለው ራሱንም CV ማሳደግ አለበት። ስለዚህ አሁን last touch ኦቹ ጥሩ አይደሉም በሁለቱ ጨዋታዎች፣ በቀደም ዕለትም የሊድስ ጨዋታ ዕለትም ዛሬም አይቼዋል። ዛሬ ደግሞ ባሰበት እና መስጠት ያለባቸው ኳሶችን ሲያበላሽ እመለከተዋል እና team ኡ energy አጥቷልና ችግር የፈጠረው ማነው? የአርቴታ ምንድን ነው አለዋወጥ ነው። ገብቶታል team ኡ energy እንዳጣ። Energy ም ስላጣ ነው ጭንቅላቱን እየሰጠ active ሁኑ የሚላቸው፣ በአእምሯቸውን alert ሁኑ ሲላቸው የነበረው bench ላይ technical area ውስጥ ነው። ለዚህ ነው። እና አስቡ የለወጠው ቤን ዋይት እና ማርቲኔሊ ነው። ለምን? እኔ እንደውም ቤን ዋይት ልንገርህ በጣም ከዣካ ቀጥሎ በጣም እየተሻሻለ በጣም ሰፊ መሻሻል የማይበት በቤን ዋይት ነው። አንደኛ የማያውቀው ቦታ ላይ ነው። ያንን adapt ለማለት ጊዜ አልፈጀበትም። ሁለተኛ ልጁ በ defense ም ቢሆን ጥሩ ነው። በ attacking ም ቢሆን space በመፍጠር ፍጥነቱን በመጠቀም ራሱን እንትን በማለት አንድ ሁለት በመጫወት ጎበዝ ነው ሲሄድ ሲያልፍ።
እና ጎሉም እኮ የሱ ነው። ጎሉም የሱ ነው። ጎሉም እኮ የሰጠው እሱ ነው።
ዴቭ 66 touch አድርጓል ኳስ ዛሬ። ከ66ቱ 95.8 ነው pass accuracy ው፣ 95.8፣ ዘጠኝ ተኩሉ አስበው፣ ከ10ሩ ኳስ ዘጠኝ ተኩሉ ልክ ነው። የአንድ ኳስ እንኳን አላባላሽም፣ ግማሽ ኳስ ነው ማለት ነው ማለት የምትችለው። ዘጠኝ ተኩሉ እንትን ነው። በዚህ ላይ ሁለት key pass አድርጓል እና የጎሉም ቅድም እንዳልከው የእሱ ነው። እና ለምን ይቀይረዋል ማርቲኔሊ? Why ማን ነው ቤን ዋይትን ለምን ትቀይረዋል? ለምን ትቀይረዋል? እኔ ሊገባኝ አልችልም። አንድ ሁለተኛ ማርቲኔሊ of course እንትን ብሏል፣ የተወሰነ ድካም ጠፍቶበታል። አዎ፣ ግን ለእኔ ግን መቀየር የነበረበት ኦዴጋርድ ነበር። ኦዴጋርድ ጠፍቶ ነበረ second half። ኦዴጋርድ ያችን ጎል የውጭ ኳስ የመጣቸውን ኳስ ሲያገባ ነው እንጂ ያየ ነው። ለእኔ ኦዴጋርድ ጠፍቶ ነበር። አንድ ሁለተኛ ቶሚያሱ ራሱ ከብዶት ነበር ዛሬ፣ አልቻለም። ስለዚህ አቀያየሩ አልገባኝም። Of course ኦድጋርድን ቁጥር ስትመለከት እሱ energy በነበረበት ሰዓት አራት key pass ኦች አድርጓል እና በጥሩ በነበረበት ሰዓት፣ energy ባነበረበት ሰዓት፣ በኋላ ግን energy team ኡ as a team ኡ ሲወርድ ቀዳሚ ደግሞ እንትን የሚጎዳው አንዱ እሱ ነው። ቶሎ የሚታይበት የድካም ምልክት የሚታይ ደግሞ ሲቀየር ደግሞ ብዙ ጊዜ ደስተኛ አይደለም።
አይደለም፣ እውነት ነው።
አይገባኝም። እና ይሄ ችግር አለ። በተረፈ ግን እንደ ዣካ አይነት ግን በጣም በጣም በቃ best ተጫዋች አለ። አሁን ደም የሚሰጥ ምን የሚል አሁን ዛሬ 72 touch አድርጓል። የሚገኝበት ዞን አደገኛ ዞን ውስጥ ነው ያለው። አደገኛ ስልህ almost game ኡን የጨረሰው final third ላይ ነው። Almost box to box ነው እየተጫወተ ያለው። ትንፋሹ በጣም የሚገርም ነው። ከ72ቱ touch 90.3ቱ እንትን ነበራቸው፣ pass accuracy ው ነበር 90.3% ኡ እና ሶስት key pass አድርጓል። ዴቭ፣ ሶስት pick፣ አራት shoot አድርጓል። ሁለት on target፣ ሁለት ውጭ አድርጓል። አራት shoot አድርጓል። ከአራቱ ደግሞ ሁለት on target፣ አንድ ጎል አግብቷል። ይሄን ደግሞ ስትመለከት በቃ አቅም ያለው እሱ ጋር ነው ያለው ትላለህ። እሱ ጋር ነው ሁሉ ነገር የምትመለከተው። እና አሁን አርሰናል really አደጋ ላይ ነው ያለው። ግን ችግሩ ምን መሰለህ ዴቭ? አርሰናል ማወቅ ያለብን ይሄ ፕሪሚየር ሊግ ነው። አንድ ሁለተኛ አሁን ደጋፊው እየባለገ ነው። እየባለገ ነው ስለ አስለመዱት ማሸነፍ ማሸነፍ። አንድ ጨዋታ ብቻ ማንቸስተር ዩናይትድ ተሸንፎ ነው የመጡት። ስለዚህ አሁን ደጋፊው ያንን ነገር ስታስለምደው draw ሲያደርግ ምን ነካው ትላለህ። እሱ ብቻ
ሚዲያው እንደ ሽንፈት መቁጠር ይጀምራል።
ሚዲያውም ራሱ አሁን እንደ ሽንፈት እየቆጠረው እኮ ነው። ዴቭ፣ አደጋ ውስጥ ገባ እኮ እያለ እንዴ 2 ነጥብ እኮ ሊጉን እየመራ ነው። Plus የሊጉ አንድ ሶስተኛ ሄዷል እኮ። ይሄ ራሱ እኮ ለአርሰናል ትልቅ ማሳያ ነው እኮ ዴቭ። አንድ ሶስተኛ ላይ አንድ ጨዋታ ብቻ ተሸንፈ መጓዝ እንዴ it's big deal እንዴ።
ማንቸስተር ሲቲ እኮ ይሄው በ2 ነጥብ ዝቅ ብሏል ከሱ። ሌሎች 19 ክለቦች እኮ ከሱ ዝቅ ብሏል። ለምንድን ነው እንትን የምትለው? ለምን ነገ ለምን recover አያደርግም? ያ away match ነው፣ ፕሪሚየር ሊግ ነው፣ ሳውዝሃምፕተን ላይ ነው የተጫወተው እና ውጤቱን ከተመለከትን 1-1 በጣም ጥሩ ውጤት ነው። አሁን ሲቲ ቢሆን ምንድን ነው የምንለው?
Yeah፣ ልክ ነው፣ ልክ ነው፣ ልክ ነው።
ችግሩ ምንድን ነው? ደጋፊውም ሆነ ሚዲያው አርሰናልን አሁን እላይ አስቀመጠው፣ እላይ አስቀምጦታል። እና
ያ ችግሩ እሱ ብቻ ሳይሆን ምናልባት መነሻ ከሆነ አሁን የሚመስለኝ እኔ አንደኛ ቡድኑ ልምድ የለውም፣ በወጣቶች ስብስብ የተገነባ ነው። ሁለተኛ ሳይጠበቅ ነው በዚህ ደረጃ የሊጉ መሪ የሆነው። ሶስተኛ still ሰዎች እየመራም አልተቀበሉትም። ማለት ያው የሆነ ነጥብ ላይ የሆነ ቦታ ላይ ይንሸራተታል፣ ከሊጉ ይወርዳል ብለው ነው የሚያስቡት። ስለዚህ አሁን አቻ መምጣቱን ታሳቢ ሲያደርጉ ቀጥሎ በዚሁ ተንሸራቶ ይሄዳል የብዙዎች ግምት ነው። Still ትልልቆቹ pundit ኦች ወይም ትልልቆቹ ሀሳብ ሰጪዎች ከዚህ ሀሳብ የተለየ ነገር ስለሌላቸው I think የሆነ ነገርም ሲመጣ ያው ጀመረ ወይም ደግሞ በቃ በዚህ ይቀጥላል ከሚል ስሜት ጋር የመያያዝ ነገር ይመስለኛል።
ልክ ነህ። ግን ይኸውልህ እንደዚህ ለማለት እኮ ወደኋላ እንትኑን ታያለህ፣ experience ኡን ታያለህ። Experience ኡን ስልህ ደግሞ አሁን ባለበት ሁኔታ ማለት ነው።
ልክ ነው።
ይሄ ቡድን በሶስተኛው ነው በአራተኛው ሳምንት እኮ ኦልድትራፎርድ ላይ ሄዶ 3-1 ነው የተሸነፈው። ተሸንፏል። Draw አይደለም፣ ተሸንፏል። Okay፣ ተሸንፎ ነው የመጣው። ስለዚህ አሁን የተሸነፈው team መጥቶ
Recover አድርጓል። ከዛ መነሳት ችሏል።
እንደውም በጥሩ ሁኔታ ነው recover ያደረገው። ምናልባት እኔ ጥያቄ ማነሳው በምንድን ነው ዴቭ፣ ምናልባት እኔ ጥያቄ ማነሳው ምንድን ነው የ team ኡ አሁን ያለው የ energy መውረድ አደጋ ውስጥ ሊከተው ይችላል ብለህ ልታስቀምጥ ትችላለህ። ስለዚህ ይሄ energy ውን ይሄን ጉልበቱን አሁን ዩሮፓ ሊግ አለው ሐሙስ፣ ቀጥሎ ከኖቲንግሃም ፎሬስት ነው። ስለ ዩሮፓ ሊግ ላይ ቅድም አንተ እንዳልከው ልክ የአርሴን ቬንገርን እንትን ተከትሎ በሁለተኛው team መጫወት አልፏል። አሁን የሚቀርበት ገንዘብ ብቻ ነው፣ 1,000 ምናምን ፓውንድ ዶላር ነው የሚቀርበት። ሌላ ምንም የሚቀርበት ነገር የለም። ቢሸነፍም ችግር የለበትም። ስለዚህ አሁን ሁለተኛውን team አሰልፎ ከዛ ለኖቲንግሃም ፎሬስት ኤምሬት ላይ ስለሆነ ቢያንስ የአንድ ሳምንት እረፍት መስጠት ቀላል አይደለም ዴቭ። ጉዞ እንኳን ራሱ ከጉዞ እንኳን
አለማድረግ ቀላል አይደለም የሚሆነው።
ስለዚህ አሁን ምክንያቱም ለመሰለ ከዚህ በኋላ ሶስት ጨዋታ ነው ያለው። ኖቲንግሃም ፎሬስት አለው፣ ከዛ ቼልሲ ላይ ያለው ከባድ ጨዋታ። አሁን ከዓለም ዋንጫ በፊት አንዱ ከባዱ ጨዋታ ብሪጅ ላይ ቼልሲን መግጠሙ ላይ፣
ከዛ ወደ ሄደው
ከዛ ወልቭስ ላይ away ያለው። ስለዚህ አሁን ይህን ስትመለከት በተለይ የብሪጁ ጨዋታ ጉልበት ይፈልጋል ብሪጅ ላይ ስለሆነ። ስለዚህ አሁን እነዚህን ልጆች የምንድን ነው የ midweek ላይ አለማጫወት፣ በተለይ አንድ ስምንት ዘጠኝ ልጆችን አለማጫወት፣ እረፍት እንዲያደርጉ፣ ከዛ በኋላ ደግሞ ጉዞም እንዳያደርጉ ቢቻል ጉዞም አያደርጉ፣ ጉዞም ራሱ ሌላ headache ነው። ስለዚህ እዛው ኤምሬት ብቻ training እንዲሰሩ ማለት ነው። ቀጥሎ FA Cup ነው ያለው። FA Cup አለ November 9። ለቼልሲም ጨዋታ ኖቲንግሃም ፎሬስትን ካለፈ በኋላ ለቼልሲ ጨዋታ አንድ ሳምንት አለው፣ recover ማድረግ ይችላል።
Yeah፣ እንዳልከው ነው። ጂሰስ እና ሳሊባ አራት አራት ቢጫ አላቸው። በዚህ አጋጣሚ የፎረስት game ላይ ቢጫ ካዩ ሁለቱም የቼልሲ game ላይ ያመልጣቸው ይችላል። እንግዲህ አራት ቢጫ መድረሳቸውን በዚህ አጋጣሚ እንግለጽ ብዬ ነው። ብዙ አውራን አርሰናል ላይ፣ እንደውም almost ወደ 38 ደቂቃ ሄደናል። የተለየ የምትጨምርልኝ ነገር ከሌለ።
በቃ ጨረስኩ።
Okay፣ ቶትናምና ኒውካስልን እኔ ቶትናም በሜዳው ለንደን back to back ተሸነፈ። ሮሜሮና ሆይበርግ መጠነኛ ጉዳት ገጥሟቸው እዚህ ጨዋታ ላይ አልተሰለፉም። ግን ብዙዎች የጠበቁት ይሄ game አስቸጋሪም ቢሆን ኮንቴ ቡድን ያገግማል ነው ከዩናይትዱ ሽንፈት። ገራሚው ነገር ቶትናም ከ top four ተንሸራተተ፣ ኒውካስል ደግሞ ወደ top four መጣ። በእርግጥ ኒውካስል ቀድሞ አንድ ጨዋታ አድርጓል፣ ቶትናም ደግሞ አንድ ጨዋታ ይቀረዋል። እንዳልኩ ቶትናሞች ከሜዳ ሲወጡ ተጮሆባቸዋል፣ ኮቹን ጨምሮ። ኮንቴ ደግሞ ጊዜ ይፈልጋል፣ እንፈልጋለን ጊዜ ስጡን እያለ ነው። ለኒውካስል ይሄ የ season ኡ ምርጡ result ነው ብንል ያጋነን ይሆን አላውቅም።
ኒውካስል potential እንዳለው ይታያል። Potential እንዳለው በደንብ ይታያል። የማንቸስተር ዩናይትድ ዕለትም አይቼዋለሁ። በተደጋጋሚ ስትመለከት ጥሩ quality ዎች አሉ። እንደውም ለነገሩ ከዚህ ያለፈው ጊዜ አንስተነው ነበር የዚህን ጉዳይ።
የሳውዲ ባለሀብቶቹ መደነቅ አለባቸው። እንደ ኔይማር፣ ኪሊያን ምባፔ ብለው አልሮጡ። ይገርማል። ያመጡት ተጫዋቾች በሁለተኛ ደረጃ ላይ የተቀመጡ ሆነው ግን ወደ ሁለተኛ ደረጃ level ጠጋ ያሉ ተጫዋቾች ሆነው ግን ኃላፊነትን በመወጣት በኩል እያንዳንዱ ተጫዋች best ነው። ኃላፊነትን በመጫወት plus በደንብ ይታያል። የ team ኡ target ምን እንደሆነ፣ አላማ ምን እንደሆነ፣ ፕላኑ ምን እንደሆነ ይገባል። በጣም ጥሩ፣ በጣም ጥሩ። እውነት ኤዲ ሃው ጥሩ team ሰርተዋል። ጥሩ team ነው። አቅም አለው፣ power አላቸው፣ ጉልበት፣ energy። ቅድም ያልኩ ነው፣ የአርሰናል ተቃራኒ ናቸው። Energy በደንብ አሉ team ኡና አሁን በተለይ አሁን midfield ያሉት እንደነ አሁን ብሩኖ ጊማሬሽ የሚባለው ልጅ።
እንግዲህ 2 ቀን እንቅልፍ አጥቼ ነው አለ። 2 ቀን አልተኛም። ወንድ ልጅ ወልዶ 2 ቀን እንቅልፍ ሳይተኛ ነው ለዚህ ጨዋታ። ጓደኞች ቤት ከምቆይና እረፍት ከማደርግ ጓደኞች ረዳ ብሎ ነው የመጣው ለጨዋታው። የሚገርም
ደግሞ በደንብ ነው እንጂ ይችላል እንጂ፣ በእናትህ በደንብ ይችላል እንጂ stamina ው እኮ ይገርማል። ደጋግሜ አይቼዋለሁ። Of course ሊዮን እያለ ማውቀው ነበረ እና ጎበዝ ልጅ ነው። Match control ኡ፣ information አወሳሰዱ፣ ቴክኒኩ በየትኛውም ዞን ውስጥ ታገኘዋለህ። ኳስ የመቀማት፣ recover ሲያደርግ stamina ው ይገርማል። የትሪፒየር ደግሞ ሌላ አለ፣ ሌላ አቅም ያለው ተጫዋች የማይደክም በቃ ደንበኛ እንግሊዛዊ ሆነ። ዛሬ አሁን 100 touch ነው የነካው 90 ደቂቃ ውስጥ እና ይሄ ሶስት አየር ላይ ኳስ win አድርጓል እና ታጋይ ነው ታውቃለህ፣ ደንበኛ ታጋይና ቡድኑን የሚመራ ነው። እንደነዚህ አይነት ተጫዋቾች አሉት፣ ፊት ላይ አቅም ያላቸው ተጫዋቾች አሉት እና እንዲያውም ይሄ ፓራጓዩ ልጅ ሚጉኤል አልሚሮን ስድስተኛ ጎሉ ነው።
ጎበዝ ልጅ ነው በጣም።
እንዲያውም
ሳይታይ በቃ በጣም ጠንካራ ሰራተኛ የሆነ ልጅ ነው።
እንዴ እንዲያውም ያለፈው ዓመት አንድ ፊልም ሳይ ነበረ ቅድም። ያለፈው ዓመት ማንቸስተር ሲቲ ዋንጫውን ሲቲ ከተማ ውስጥ እያሳየ ግሪሊሽ ጢው ብሏል በጣም እና ያስታውቃል እና
ሰክሮ ማለት ነው።
አዎ፣ ሰክሮ ማለት ነው። እና ምን ይላል፣ አቅፎ እኮ ነው፣ ማንን ነው፣ ሲልቫንና ደብሩን አጠገቡ ናቸው ያሉት እና ምን ሲያሾፍ ምን ይል ነበር ታውቃለህ? እኛ ቡድን ውስጥ መውጣት ያለበት ማህሬዝ ነው፣ ማህሬዝ ነው ይላል እና ማህሬዝ ምክንያቱም የሚጫወተው እንደ አልሚሮን ነው እያለ አልሚሮን ምን ያህል እንደናቀው እንደዚያ እያለ እያሾፈ ስንትን ሲል ነበረ። እና ይሄ ልጅ ግን አሁን ዘንድሮ ስድስት ጎል አግብቷል እና በቃ የራሱን ሪከርድ አሻሽሏል። በ season ኡ ገና ካሁኑ ስድስት ጎል አግብቷል። Plus ጥሩ ነገር እያሳየ እና ቼል ማነው ስሙ ኒውካስል intensity ው በጣም ይገርማል። ሜዳው ሙሉ ነው ተቆጣጥረው የሚጫወቱት፣ በደንብ አስፍተው ነው የሚጫወቱት እና ሲቀሙ ደግሞ ፈጥነው position ሲይዙ recover ሲያደርጉ ይገርማል።
በጣም ነው የሚያስጨንቁት። በጣም ነው የሚያስጨንቁት። በዚህ ላይ compact ናቸው። ይገርመኛል።
Compact aggressive ኦች ናቸው በጣም ዴቭ። እና በተለይ ሁለተኛ ኳስ ላይ ሲያቸው ይሄ second ball ላይ wow እንዴ! ለዚህ እኮ ነው ቀናውባቸው ብዬ ቅድም ነግሬሃለሁ።
ቅድም እያልከኝ ነበር። በጣም ያስቀናሉ ስትለኝ ነበር። ልክ ነው።
Second ball ላይ በቃ energy የምታየው እኮ እዛ ላይ እኮ ነው። ፈጣኖች ናቸው። በቃ አቅም፣ በዚህ ላይ ደግሞ ዝናብም ረጭ አለላቸው። በቃ ተመቻቸው አቅምና ጉልበትና really በእውነት ማድነቅ ያለብህ ቡድን ይመስለኛል ኒውካስል።
ልክ ነው። ባለሀብቶቹ ስታነሳ እነዚህ የሳውዲ ባለሀብቶች አሁን ለነገሩ ምን ተብለዋል? ድሮ ክለቦች በባለሀብት ነበር የሚገዙት ተብለዋል። አሁን አገር ሆኗል፣ በአገር ሆኗል ብለዋል።
እውነት ነው፣ እውነት ነው።
ሳውዲዎች፣ ዩናይትድ አረብ ኤሚሬቶች፣ ኳታሮች ሆኗል እና አሁን በአገር ደረጃ ሆኗል። በአገር ደረጃ ስለሆነ ፉክክሩም ወደ ሀገር ከፍ ብሏል። በእንግሊዝ ሊግ ውስጥ ክለብ ያዙ እንጂ አገራት ናቸው እየተወዳደሩ ያሉት የሚል መከራከሪያ ይቀርባል። ግን አካሄዳቸው የብልጠት ይመስላል። አንዴ በቃ ያላቸውን ምንድነው የዚህ የ oil ገንዘብ ዘጭ ማድረግ የፈለጉ አይደለም የሚመስለው። ለምን ይሄ ደግሞ የመላው ዓለምም ትኩረት እንደሚስብባቸው እዛም ሊግ ውስጥም ያሉ ቡድኖች መንጫጫት እንደሚያመጡባቸው ይታወቃል። ለምንድን ነው ይህንን የምልህ? ፔጄ የተከተለውን መንገድ ምን ያህል superstars ን እንደሚሰበስብ፣ ማንቸስተር ሲቲ ዛሬ የደረሰበት ደረጃ ለመድረስ almost አርሰናልን እኮ አፍርሶ ነው እንደ አዲስ ሲገነባ የነበረው። ሲጀምር እንዴት እንደነ ሮቢኒዮ አይነት ተጫዋቾችን ቀስ በቀስ እየሳበ እንዴት ወደ ትልቅነት እንደመጣ፣ ትልልቆችንም ለመሳብ ተቸግሮ ነበር። ይሄ ግን የሚገርመው ልክ እንዳልከው ኮቹ ልክ የሰዎቹን ሀሳብ በደንብ የተቀበሉት ነው ይመስለው። Wow አናስብል አሁን ዓለም ላይ ወይም ደግሞ ኒውካስል በሀገር ደረጃ በባለሀብቶች ወይም ደግሞ እጅግ ምን ነው ገበያቸው በማይነጥፍ ሰዎች ተይዟል የሚለውን አስተሳሰብ ወደ ጎን ብለን ብቻ እስቲ ቡድን ስራው ላይ እናተኩር፣ ለዚህ ቡድን ስራ ደግሞ አቅም ያለው ሰው ብለው አቅማቸውን ብዙዎቻችን የምንጠራጠረው ሀዊ ነው በዚህ ደረጃ እንግዲህ ስኬታማ ያደረጉትና ይገርማል። እውነት ነው ይታያል። እኔ አንዳንድ የተሸነፉባቸውም ነጥብ የጣሉባቸውንም ጨዋታዎች ስታይ ሁሌም ኒውካስል ታግሎ በጣም ጥረት አድርጎ በመጨረሻ በሚያስቆጭ ሁኔታ ምናምን ነው አይቻለሁ የእነሱን ጨዋታና ይሄም ቶተናም ላይ ያገኙት ውጤት ዝም ብሎ የምንም አይደለም። ኮንቴ በእርግጥ በጣም ራሱ ላይ የሚነሳበት በርካታ ችግር አለ እንዳልከው የተጫዋቾችን ጉዳት በዚህ ጨዋታ እንቅፋት ሆኖበታል። ሁለቱም ሮሜሮ እና ሆይበርግ፣ በእርግጥ ሆይበርግ በተለይ ሮሜሮ ሰሞኑንም ሲበዛበዝ ነበር አይተነዋል። ሆይበርግን miss አድርገውታል አማካይ መስመር ላይ ማለት እንችላለን። ግን ኒውካስሎችን አለማድነቅ የሚቻል አይመስለኝም። የግድ credit ኣቸውን መስጠት አለብን ብዬ አስባለሁ።
አዎ ambition አላቸው በደንብ ይታያል እኮ ዴቭ፣ በጣም በጣም ጥሩ team ነው። በአንጻሩም ቶተንሃም እንደው ላንሳለ ቶተንሃም የጣሊያን football እንኳን ተለውጧል። አሁን ቅድም ሮማና ናፖሊ ስትመለከት በዴቭ በቃ እኮ የጣሊያን ኳስ እኮ በጣም ተለውጧል። ግን አሁንም ያንን የድሮን style ይዞ ቁጭ ማለት እንዴት ነው ነገሩ? ቶተንሃም የራሱ አጨዋወት አይደለም ያለው። ሁል ጊዜ የራሱን አጨዋወት ይዞ አይመጣም። በተጋጣሚ ስህተት ላይ የተንጠለጠለ football ነው የሚጫወተው። ተጋጣሚ count ሲበላሽበት አንተ በ counter ሄደህ ለመጠቀም እና ሁል ጊዜ እንደዚህ አይነት ጨዋታ አለን። እንግዲህ እንደዚህ አይነት counter አድርገህ transition ን successful ታደርገዋለህ፣ ከዛ ውጤት ታመጣለህ። ግን ይሄንን እድል የማይሰጥ አሁን ዛሬ አሁን ኒውካስል ይሄን እድል ካልሰጠ ቶተንሃም የ amateur team ነው የሚመስለው። ዴቭ የለውም።
የአማተር team ሁሌም plan B
አዎ የ amateur team ነው የሚመስለው። Of course ቅድም ያልካቸው ተጫዋቾች አሉ። Plus ኩሉሴቭስኪ እና ሪቻርልሰንም ያሉ።
ቀላል አይደለም፣ እውነት ነው።
አዎ ቀላል አይደለም። ግን አንቶኒ ኮንቴ ዘመናዊ መሆን አልፈለግም። በቃ ሁል ጊዜ በተጋጣሚ ቡድን ላይ የተመሰረተን football ለመጫወት እስከ መቼ ነው የምትዘልቀው? አሁን እኮ እግር ኳሱ እያደገ እያደገ ሄዷል ዴቭ። እና እንዴት አድርገህ ነው እንደዚህ የራስህን ይዘህ መተህ አሸንፋለሁ ብለህ መግባት ነው እንጂ ተከላክለህ ማጥቃት ወይ ተጋጣሚ በሚፈጠረው ስህተት በአጋጣሚ ማለት ነው እኮ 50-50 ይዘህ ነው የምትገባው። አጋጣሚ እኮ ነው ይሄ እኮ አጠራጣሪ ፕላን ነው እኮ ዴቭ። ይሄ ራሱ normal ስትሄደው አጠራጣሪ ፕላን ነው። ለዚህም እኮ ነው ገብቶሃል። በአጋጣሚ ሃሪ ኬን ወይ second post ላይ ይጠብቃል፣ ወይ የተሸራረፈ ኳስ ይገኛል፣ ወይ ከስንት አንድ በፊት አሁን transition ምናምን ይታይ ነበረ፣ ፈጣን transition ምናምን። ግን ያኔ አሁን ግን ተነቃበት። አሁን ዘመኑ እኮ adapt ለማድረግ ጊዜ አይፈጅም እኮ አሰልጣኞችም ተጫዋቾች በቃ ቴክኖሎጂው አለ፣ የኮምፒውተር coaching ጊዜ ላይ ነው ያለን እኮ ዴቭ። ስለዚህ የአንተን ጨዋታ ለማወቅ እንትን ለማለት ምንም ጊዜ አይፈጅም፣ ወዲያው ነው ተጋጣሚ። ግን አንተ
በዚህ ላይ ደግሞ አስበው ፋቢያን ሻር እና ይሄ ቦትማን የሚባሉት ልጆች፣ በተለይ ይሄ ፋቢያን ሻር የሚባለው ዛሬ ስድስት long pass ነው የመጣበት፣ ከስድስቱም 100% ያለ ችግር ነው የተወጣው። አራቴም አንድ ለአንድ መጥተው አራት ጊዜ ማጨናግፎባቸዋል። አምስት clear አድርጓል። ሶስት ኳስ ደግሞ block አድርጓል። እንግዲህ ትልቁ ስጋት የነበሩት ኪን እና ሰን ናቸው። ጥረትም የሚያደርጉ የነበሩት እነሱ ናቸው ደጋግሞ እንደሚታየው። በእርግጥ ሃሪ ኬንን አለማድነቅ አይቻልም። እዚህ ጨዋታ ላይ ያው ትልቁን ጥረት ያገኛትንም አጋጣሚ ወደ ጎል ቀይሯልና አንዳንዴ ለዚህ ልጅ ታዝናለህ። እንደውም እዚህ ክለብ ውስጥ መቆየት አለበት የለበትም ሁሉ ብለህ መከራከሪያ ማንሳት ያለብህ ይመስለኛል።
ይኸውልህ pre-season ላይ የኮንቴ training በቃ በጣም ከባድ እንደሆነ ይነገራል። ሁሉም ተጫዋቾች በቃ ከአቅማችን በላይ ነው እያሉ ነው፣ ምላሳቸው እስከሚወጣ ነው የሚያሰራቸው። በጣም አንዳንዶች እንደውም ያስመልሳቸዋል፣ ማስታወክ ሁሉ ደረጃ ይደርሳሉ። እንግዲህ ይሄንን ያህል training፣ ይሄን ያህል intensity ያለው training የምትሰጠው ለመከላከልና ለማጥቃት ነው እንዴ? ተከላክለን ለማጥቃት ምንድነው ጥቅሙ? ምንድነው ጥቅሙ? የዚህ ጥቅም ምንድን ነው? ተከላክለህ ወደ የምታጠቃ ከሆነ ምንድን ነው ጥቅሙ? ግራ የሚገባኝ ይሄ ነው። ገብቶሃል? እንደዚህ እኮ ከሰራ ሜዳውን ሞልተህ በደንብ ኳሱን እኔ እንደ ሲቲ ይሁን ወይ እንደምን አይደለም። አሁን እኮ ኒውካስልን ውሰደው፣ እንደነ ሲቲ እኮ አይጫወትም፣ ግን ሜዳውን ሙሉ በደንብ ይዞ ምልህ የሚንቀሳቀስ team ነው። አሁን ኒውካስል እንደ ኒውካስል አይነት team ነው ይዘህ መቅረብ ያለብህ ቢያንስ።
ልክ ነው። ተመሳሳይ level ላይ ያሉ 20 ምናምን ተጫዋቾች ነው ያሉት ማለት ትችላለህ። በጣም በጣት የሚቆጠሩት የተሻሉ ሊሆኑ ይችላሉ፣ ግን bench ላይ የምታየው እዛው ሜዳ ላይ ካሉት ተጫዋቾች የራቀ ብቃት የላቸውም። ለተካ የምትል የምትቸገር አይመስለኝም።
Yeah፣ እና ስለዚህ እኔ ነገሮችን ሁሉ እኔ እንጃ፣ አሁን እኔ እንደማስበው ኒውካስልን ለ top four እያጨውት ነው። ስሜታዊ ሆነ አትበለኝና ድንገት አላቅም የወደፊቱ። አሁን ግን ባለው አቋም እንደማየው ኒውካስልን ለ top four እየፈራሁት ነው። ይሄንን ነው የምገልጸው።
ትንንሽ game ኦች ላይ ምን ይሆናል ጥያቄ የሚነሳበት ነው እንግዲህ። እሱም አሁን እንግዲህ አነስ አነስ ያሉ ቡድኖች ላይ፣ ከወገብ በታች የሆኑ ቡድኖች ላይ ሲገጥም ደግሞ ራሱን የቻለ ሌላ ጥያቄ ይነሳል። የምናየው ነው የሚሆነው እንዴት ይሆናል። እንደው ባለን ጥቂት ሰዓት የሮማና ናፖሊን ጨዋታ ያው እንግዲህ እንዳልከው ደረጃው ከፍ ያለ game ነበር። Highlight ኡን በተወሰነ መልኩ ለማየት ሞክሬ ነበር። One way traffic ይመስላል በተለይ ጎል እድል መፍጠር ላይ። ትግልና ስሜቱ ግን እውነተኛ የደርቢ አይነት ስሜት ይመስላል። ምንም የማይገናኙ ቡድኖች ቢሆኑም በደንብ በቃ ሮማ ናፖሊ ግን ዘንድሮ በቃ ለትልቅ ነገር ራሱን እያጨ እንዳለ እያየን ነው።
Yeah፣ እና ናፖሊ በጣም ለተመልካች ውብ ሆኗል። በጣም ነው የተመቸኝ ናፖሊ በእውነት ለመናገር። ታውቃለህ፣ አሁን አውሮፓ ውስጥ እንግዲህ በሊጋቸው ያልተሸነፉት ሶስት team ኦች ናቸው። አንደኛው ናፖሊ ነው። እንግዲህ በ11 ሳምንት 29 ነጥብ ይዟል፣ አልተሸነፈም። ይሄ ደግሞ 1930 ነው ወደኋላ የምትሄደው። ናፖሊ በታሪኩ እንደዚህ አይነት አጀማመር ከጀመረ 1930 ነው ይላል። 2930 ገደማ ነው እንግዲህ ወደኋላ የምትሄደው። እና ናፖሊ፣ ስፔን ደግሞ ሪያል ደ ማድሪድን ታገኛለህ ያልተሸነፈ፣ እና እንግዲህ ፈረንሳይ ፓሪስ ሰን ዠርመን ያልተሸነፈ። እነዚህ ናቸው እንግዲህ ሶስቱ እስካሁን እንደመሰለኝ እንትን ያልተሸነፉ። እና ግን ናፖሊ ግን በቻምፒየንስ ሊግም እያየኸው በጣም ጥሩ ጥሩ ያጓጓል አጨዋወታቸው። በቃ ሜዳውን ለጥጠው ነው የሚጫወቱት። ያጠባሉ፣ ያሰፋሉ፣ እንደፈለጉት ነው በቃ ሜዳውን የሚጠቀሙበት። እና በዚህ ላይ ደግሞ ይሄ ናይጄሪያዊ ልጅ ቪክቶር ኦሲሜን በጣም አሁን ጎሉን አይተሃል።
የሳታቸው የሚገቡ ነበሩ፣ የማይገባው ደግሞ ገባ አይደል?
እንዲህ በፍጹም ነው ያልጠበቅኩትም። ከዛም ይሄን ያህል እንደዛ አይነት ውሳኔ ይወስናል ብዬ አልጠበቅኩም። ትንሽ እኮ እንደውም ትንሽ angle ኡ ወደ box ኡ ሄደ እንጂ ወደ ውስጥ ቢገባ ኖሮ የቫን ባስተን ጎል ነበረ። ትዝ ያለኝ ቫን ባስተን 1980ዎች ላይ የአውሮፓ ሻምፒዮን ፍጻሜና ራሻ ከሆላንድ ሲጫወቱ ያገባት ጎል ሆላንድ ማለት ሩድ ጉሌት፣ ራይካርድ እና 88፣ yeah፣ 88 ልክ ነህ።
88 ነው የሚሆነው።
88 ላይ የተደረገው የአውሮፓ ሻምፒዮና ላይ ያገባት ጎል ተአምረኛ ነበረች። እንዴት ምን አይነት ጎል angle ውስጥ እንደዛ የወተፈው ኳስ እና በረኛም ያለ አይመስልም እኮ በዛ angle ውስጥ ሲወትፍ። አሁን ዛሬም ይሄ ናይጄሪያዊ ልጅ ያገባው ጎል እንደዛ አይደለም፣ ግን በቃ ይሞክራሉ። አንተ ጨዋታ ስታይ shoot አድርግ ምናምን ትላለህ፣ ታስባለህ። እዚህ ቦታ ላይ shoot አድርግ አትለውም። ቢያንስ duel ኡን እንዲያሸንፍ ነው ጥረት መጀመሪያ በቃ ኳሱን ይቆጣጠር ነው የምትለው እንጂ እንዲያሸንፍ እንትን አትልም፣ እንዲመታ አታዝም። ግን እሱ ግን የወሰነው ውሳኔ ይገርማል እና ቆንጆ ጎል ነው ያገባው። Team ኡ ግን ጨዋታው ቆንጆ ነበር። የሮማ ደጋፊም አሰብስፏል። ያው of course ናፖሊ መሪ ነው። በዚህ ላይ ደግሞ የደቡብ ቡድን ነው ታውቃለህ። ማራዶና ታሪክ ስታነብ ናፖሊ ያው የሚስኪኖች ደቡብ ስለሆነ
ማፊያዎችም የሚበዙት እዛ አካባቢ ነው ይባላል።
ወደ ላይ ሲወጣ ወደ ሰሜኑ ሲሄድ ሚላን ሮማ ከተማ ውስጥ ጥሩ አቀባበል አይደረግለትም። በጥሩ ንቀትም አለ፣ ገብተው ይናቃሉ። ማራዶና ትዝ ይለኛል በዚህ ጉዳይ ላይ የሰራሁት ፊልም ላይ፣ የአንድ ሰዓት ፊልም ላይ አንዱ እልሁ እሱ ነበረ። እና ስለዚህ ይመስላል ሮማዎች አሰፍስፈው ነበር የጠበቁት። እንትኑ atmosphere ኡ ይገርም ነበረ። ግን ያው intensity ው በጣም ደስ ይላል። ሉቺያኖ ስፓሌቲ ግን በእርግጥም መደነቅ ያለበት
ያዝልቅላቸው ነው። በተለይ በድል በስኬት ቢያጠናቀቁት season ኡ በተለይ በጣም ድንቅ ነው።
አዎ፣ ፔናልቲ እንደውም ተከልክለዋል። ያው ሞሪኖም ሲጨቃጨቁ ነበር። እንደውም መጨረሻ ላይ ይገርማል። አንተ ተጫዋች ከዳኛ ጋር፣ ዳኛው እንዴት ኃይለኛ ዳኛ ነው፣ ሊደባደብ እንትን ሲል ነበረ፣ ምን የሚባለው ሲጥር ነበረ። እና ይህን ሁሉ እሱን አይተህ anyway ግን ቆንጆ ጨዋታ ነበር። ሴሪያው ራሱ በቃ አጓጊ ነው። እንዲያውም አሁን በዚህ ሰዓት ከስፔን ላሊጋ እኔ ሴሪያው ሳይበልጥ አልቀረም።
Yeah፣ አንዴ አምስት ስድስት ቡድኖች ናቸው ፉክክር ውስጥ ያሉት።
አዎ፣ በጣም ጥሩ ውድድር ሆኗል እና really እኔ ተመችቶኛል ናፖሊ ዴቭ። እና እንደውም ዓለም ዋንጫው ይሄንን አሁን እንደ ናፖሊ እንግዲህ አርሰናል እነዚህ ያልተለመዱ ቡድኖች ከዓለም ዋንጫው rhythm ኣቸውን እንዳይቆርጣቸው ብለህ እንድትል እንድታስብ ያደርጋል። አሁን ለምሳሌ ፓሪስ ሰን ጀርመን ቢቋረጥበት ዓለም ዋንጫ ሄዱ ሆነ አልኖረ ከ2 ወር ቢመጡ የ French ሊግ ዋንን ሻምፒዮና ከመምራት እንትን ከማለት ብዙ አዎ፣ ከ rhythm ይወጣሉ ብለህ አትገምትም።
የሚያግዳቸው ነገር የለም።
ምናልባት እንግዲህ አላውቅም ቻምፒየንስ ሊግ ላይ ካልሆነ እሱም ከስንት ግን በተረፈ ግን እንደ ናፖሊ አይነት team፣ አሁን እንደ ማነው አርሰናል አይነት team ይሄ World Cup አሁን እንግዲህ 28 ቀን ቀረ። ይሄ World Cup መሰናክል ሊሆንም ይችላል። Of course በተቃራኒም energy ይዘው ሊመጡ ይችላሉ። በተለይ national team ላይ ብዙ የማይመረጡ ተጫዋቾች ካሏቸው የመመረጥ እድል ይኖራቸዋል። ስለ energy በደንብ ተወግተው ይመጣሉ፣ ቻርጅ አድርገው ሊመጡ ይችላሉ። ግን ሁኔታውን ስትመለከት አሁን እንደ ናፖሊ አይነቱ እንዳይጎዳ እፈራለሁ።
እና አጠቃላይ እንግዲህ ረጅም ሰዓት ወሰደን። ክቡራትና ክቡራን ብስራት ላይ ነበረን። እንመጣለን። ፕሮግራማችን እንግዲህ እየተለመደ እየተለመደ like like እያደረጋችሁ ተስፋ አደርጋለሁ።
ዛሬ ይቅርታ በቪዲዮ
እንግዲህ ዋናው ካሜራማናችን ቅዱስ ራሱን የቻለ ሌላ ጨዋታ ነበረው። ለዛ ነው ካሜራማናችን ስለሌለ ነው፣ ይቅርታ እንጠይቃለን።
ከባድ ደርቢ ነው የሱ ጨዋታ።
አላቅም እንግዲህ እኛ እንግዲህ ስንቀረጽ እሱ ጨዋታ ላይ ነው። ለሁሉም አመሰግናለሁ። ነው አመሰግናለሁ አድማጮች ለነበረን ጊዜ ሁሉ፣ ለምትሰጡን ጆሮ፣ ለምትሰጡን አይን ከልብ እናመሰግናለን። መልካም ጊዜ ብያለሁ።
Bye bye። ቻው ዴቭ።
ቻው።
ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!